ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። በመጀመሪያ አርዕስቶቹን አሰማችኋለሁ። ለትግራይ ክልል የ200 አምቡላንሶች ግዢ እየተፈጸመ ነው። በጥያ ዩኔስኮ site የ3.5 ቢሊዮን ብር ፕሮጀክት ሊገነባ ነው። የደቡብ ኮሪያውያን ሴቶች የውልደት ምጣኔ ጨመረ። የሩሲያና የአሜሪካ ተወካዮች ዛሬ በቱርክ ይገናኛሉ። ወደ ዝርዝሮቹ አልፋለሁ። ለትግራይ ክልል 200 አምቡላንሶች ግዢ እየተፈጸመ ነው። የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ አበራ ሉሌሳ እንደገለጹት በነበረው ጦርነት በክልሉ ከነበሩት 252 አምቡላንሶች 80% የሚሆኑት ጉዳት ደርሶባቸዋል። በዚህም ክልሉ ከበጎ አድራጎት ድርጅት ባገኘው ገንዘብ 200 አምቡላንሶችን በዓለም አቀፍ ቀይ መስቀል ኮሚቴ በኩል ግዢ እየተፈጸመ ነው ብለዋል። ከእነዚህም 150 የሚሆኑትን መረከባቸውን አቶ አበራ አስታውቀዋል። ዜናው የሪፖርተራችን ማህሌት ብዙነህ ነው። በጥያ ዩኔስኮ site የ3.5 ቢሊዮን ብር ፕሮጀክት ሊገነባ ነው። በኢትዮጵያ በዩኔስኮ ከተመዘገቡ ቅርሶች አንዱ በሆነው ጥያ ትክል ድንጋይ አካባቢ የ3.5 ቢሊዮን ብር ፕሮጀክት ሊገነባ እንደሆነ የማዕከላዊ ኢትዮጵያ ክልል የምስራቅ ጉራጌ ዞን አስታወቀ። የዞኑ ዋና አስተዳዳሪ አቶ ሙስጠፋ ሀሰን ለጋዜጣ ፕላስ እንደገለጹት የፕሮጀክቱ መጠሪያ ስም ጥያ ትክል ድንጋይ ፕሮጀክት የሚባል ሲሆን በውስጡ ሎጅ፣ መሰብሰቢያ አዳራሾች፣ ሆቴሎች፣ አምፊ ቲያትር እንደሚኖር ጠቁመዋል። ፕሮጀክቱ ከመደመር ትውልድ መጽሐፍ ሽያጭ በሚገኝ ገቢ የሚገነባ ሲሆን እስካሁን በተሰበሰበው ብር የጥርጊያ ስራ እየተሰራ መሆኑና በቅርቡ የግንባታው መሰረተ ድንጋይ እንደሚጣል ተናግረዋል። ዘገባውን ያጠናከረው ሪፖርተራችን ሳሙኤል ወንደሰን ነው። የደቡብ ኮሪያ ሴቶች የውልደት ምጣኔ ጨመረ። የደቡብ ኮሪያውያን ሴቶች የውልደት ምጣኔ ከ9 ዓመታት በኋላ ለመጀመሪያ ጊዜ ጨምሯል። ለዚህም ምክንያቱ ሀገሪቷ ዜጎች ትዳር እንዲመሰርቱ የምታቀርበው ማበረታቻ ወጣት ጥንዶች ጎጆ ቀልሰው ልጆችን እንዲወልዱ በማነቃቃቱ መሆኑ ተገልጿል። በአሁኑ ወቅት 51.7 ሚሊዮን ሕዝብ የሚኖርባት ደቡብ ኮሪያ በ2072 ሕዝቧ ወደ 36.2 ሚሊዮን ዝቅ እንደሚል ተተንብዮ ነበር። የሩሲያና የአሜሪካ ተወካዮች ዛሬ በቱርክ ይገናኛሉ። የሩሲያና የአሜሪካ ተወካዮች ተገናኝተው የሚመክሩት ኤምባሲዎቻቸውን በተመለከተ መሆኑ ተነግሯል። በዛሬው ዕለት በቱርክ ኢስታንቡል ውይይቱ እንደሚካሄድ ያሳወቁት የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ናቸው። የዓለም እንዴት ዋለች ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።